ሰላም የናፍቆት ቲዩብ ተከታዮቻችን ቤተሰቦቻችን እንዴት ናችሁ? ባለፈው የጋዜጠኛና ደራሲ የአጥናፍ ሰገድ ይልማና የባለቤታቸውን የወይዘሮ አልማዝን የትዳር ቆይታ አስቃኝተናችሁ ነበረ። ጋዜጠኛ አጥናፍ ሰገድ ይልማ እስር ቤት በመግባታቸው ምክንያት ትዳራቸው ተናግቷል። ከዛ በኋላ ብዙ ነገሮችን ነግረናቸዋል። ዛሬ ደግሞ የምንነግራችሁ ታሪክ የመጨረሻው ነው። ተከታተሉት። ሌሎች ታሪኮች ካሏችሁም ልትነግሩን ትችላላችሁ። የእናንተንም እናስተናግዳለን። ቻናላችንን like አድርጉ፣ share አድርጉ፣ subscribe አድርጉ። ሌሎች የምንሰራቸው ፍቅር ነክ የሆኑ ቪዲዮዎች እንዲደርሷችሁ ደግሞ የደውሏን ምልክት ተጫኑ። ወደ ዛሬው ጉዳያችን እናምራ። የአጥናፍ ሰገድ ይልማ እና የወይዘሮ አልማዝ ስነ ጊዮርጊስ የጋብቻ ምዕራፍ እንዲህ ይገለጣል። ጥር 1 ቀን 1995 ዓመተ ምህረት የቻለችውን አንጠልጥላ የተረፋትን ጥላ ከ40 ዓመት ቤቷ ወጥታ ኮበለለች። ልጆችን እናታችሁ ወዴት ሄደች ብዬ ብጠይቃቸው አናቅም አሉ። በድብቅ ከምትወጣ በፊት ለፊት መውጣት ነበረባት። ደና ከኖሩ ይልቅ ከሄዱ ምንጥቅ እንደተባለው ስለሆነ መንገዱን ጨርቅ ያድርግላት። ከዚያ በኋላም እሷም የፍቺ ጥያቄዋን ይዛ ወደ ፍርድ ቤት፣ እኔም በበኩሌ የቁርባን ጥያቄን ይዤ ወደ ቤተ ክርስቲያን እናመራለን ብዬ ተከታይ እርምጃዋን ጠበቅኩ። ዋላ ደር ብሎ አልማዝ ከታላቅ አጎቷ ልጅ ከሰይፉ ደስታ ቤት አድፍጣ የኔን ቀጣይ እርምጃ በመጠባበቅ ላይ መሆኗን ወንድሜ ከበበው ነገረኝ። እኔም ከሞላ ጎደል ያውቀው ስለነበረው አለመግባባት ልቅም አድርጌ ነገርኩት። ወንድሜ አስተዋይ ነበርክ፣ ምን አይነት ጋኔል ተጠናውቶ ነው ይህን ድርጊት የፈጸምከው? በማለት አዘነ። ይህ ሁሉ ሲሆን ለምን እንዳላማከርኩት ላቀረበልኝ ጥያቄ መልስ አልነበረኝም። ልጆቼ ከእናታቸው ጋር በመወገናቸው ተገቢ መሆኑን በሚገባኝ ቋንቋ ነገረኝ። አንተም የሰራኸው እንዳመንከውም አልማዝ በደል ደርሶባታል። የደረሰባትን በደል በእንባ እያጀበች ለልጆቿ መናገሯ የማይቀር ነው። የልጆቿ ከሷ ጋር መወገን የሚያስደንቅ አይደለም በማለት ቆም ብዬ እንዳስብ አረጋጋኝ። እንደዚሁም የአልማዝን ተገፍታ ከቤት መውጣት የሰሙ የንስሐ አባታችን ቄስ በላይ ካብተ ሂመርና ወዳጅ ዘመድ ከምክር ባለፈ ገሰጹኝ። የቆረበ ባል ካልቆረበች ሚስት ጋር በአንድ ጣራ ስር መኖር እንደማይችሉና ከቤት ውጪ ማለትም በመንፈሳዊውም በማህበራዊውም ስርዓትና ቀኖና ወይንም በመንግስት ሕግ ተቀባይነት የሌለው ክህደት ነው በማለት አጥብቀው ኮነኑኝ። ከቤት መውጣት ያለባት እሷ ሳትሆን አንተ ነበርክ፣ ያለፈው አልፏል፣ ከዚህ በኋላ አደብ ግዛ አሉኝ። እኔም በረድ አልኩኝ። ከቁርባን በፊት ንስሐ መግባት፣ በሰሩት ኃጢአት መጸጸትና ይቅር ለእግዚአብሔር መባባል መኖሩን እነ ቄስ በላይ ነገሩኝ፣ አሳመኑኝም። ከዚህ በኋላ በእኔ በኩል የፍቺ ጥያቄ እንደማይነሳ የቁርባን ጥያቄም እንዲረሳ መስማማቴን አልማዝ ይህንኑ እንድትቀበል ወዳጅ ዘመድ በቡድንም በተናጥልም አልማዝን አንድ ወር ያህል ያለመታከት ወተወቷት። ምኒልክና ወሰን አምሃ ኢየሱስ ጥር 30 ቀን 1995 ዓ.ም ጠዋት ቁርስ ላይ እንዳለን ዛሬ ማታ ከእማዬ ጋር በግንባር ተገናኝታችሁ የምትነጋገሩበት ሁኔታ ተመቻችቷል አሉኝ። በጊዜ ቤት ገብተ ጠብቀን ሲሉም አስጠነቀቁኝ። ይህን የተስፋ ቃል ሰምቼ እንደተባልኩት አደረግኩ። እስከ ምሽቱ 1 ሰዓት እነሱም እሷም አልመጡም። ተስፋ ሳልቆርጥ ጠበቅኩ። የመጣ ሰው የለም፣ ስልክም አልተደወለም። ከምሽቱ 3 ሰዓት በኋላ ቀፈፈኝ። በእኔ ላይ የተሸረበ ሴራ እንደሚኖር በጥርጣሬ ገባኝ። ሰይፉ ቤት ስልክ ደወልኩ፣ ስልኩ አልተነሳም። ምኒልክ የእጅ ስልክ ወይንም ሞባይል ላይ ደወልኩ፣ መልስ የለም። የማደርገው ጠፋኝ። አንድ የመጨረሻ ሙከራ አልኩና ጋሻ ሰፋ መንገሻ ቤት ስልክ ደወልኩ። ሰላምታ ከተለዋወጥም በኋላ አልማዝ ዛሬ ጠዋት ተሰናብታኝ ወደ ለንደን ሄደች። እንደምንም ተቻችላችሁ እዚሁ ነገሩን ብትጨርሱት ጥሩ ነበር አሉኝ። እግር ሲርቅ ልብም ይርቃል የሚባለው እኮ ለዚህ ነው ሲሉም አበክረው ነገሩኝ። ከዘገየ በኋላ አሁን እንጂ አንተ እንዳልከው ለማድረግ ሞክሬ ነበር አልኩና ስልኩን ዘጋው። መቃተቴን የተረዳች የቤት ሰራተኛ ከወደ ማድ ቤት ብቅ ብላ ትክ ብላ አይታኝ ምንም ሳትናገር ተመለሰች። ሁኔታዬን በቅርብ ስትከታተል የቆየችው የቤት ሰራተኛ እንደገና መታ ጋሼ ምን ችግር ተፈጠረ አለችና ቆመች። ዞር በይ ብዬ ገላመጥኳትና ስልክ አንስቼ መጀመሪያ አሜሪካ ለልጄ ለዳግማዊት ደወልኩ። ሚሚ መቼም አንቺ ሳታውቂ የተሸረበ ሴራ እንዳልሆነ ይገባኛል አልኳት። አባዬ ከቤት ውጪ ብለህ ስታባረራት እማዬ ብላ ንግግሯን ሳትጨርስ ተይው ተይው ሁላችሁም ዋጋችሁን ትቀበላላችሁ ብዬ ስልኩን ዘጋው። ወዲያውኑ አከታትዬ ለንደን ለሚኒሊክ ባለቤት ለራሄል ግርማ ልጄ ነው ሚኒሊክ ስልክ ደወልኩ። ራሄል ስልኩን አንስታ ሃሎ ሃሎ አለች። ራሄል እንኳን ደስ አላችሁ፣ አንቺና ባልሽ እንደምንም ብላችሁ አልማዝን አስኮበለላችኋት አይደል? የልጅሽ ሞግዚት አብሳይ ቀቃይ ገረድ ልታደርጓት ብዬ ነገሬን ሳልጨርስ ስልኩን ዘጋችው። ከዚያ በኋላ ብግነቴ ከፈል ሲልልኝ ምን ማድረግ እንዳለብኝ ቆም ብዬ አሰብኩ። መላልሼ ባስብም መላው ጠፋኝ። እንደገና እርር ድብን ትክን ማለት ጀመርኩ። ጥቃት ተሰማኝ። ጥቃቱ የገዛ ልጆቼና ሚስቴ የፈጸሙብኝ መሆኑን ሳስብ ደግሞ የበለጠ አንገበገበኝ። መኝታ ክፍሌ ገብቼ ቁም ሳጥን ከፈትኩ። ሽጉጥ አነሳሁ። አንዱን ካርታ አጉርሼ አቀባበልኩ። ሌላውን ካርታ ኪሴ ከትቼ የቤት ውስጥ መብራት አጥፍቼ ወደ በረንዳ ወጣው። ሁሉንም እበቀላቸዋለሁ፣ የት ይደርሳሉ? እናታቸው ሆድ ተመልሰው አይገቡ እያልኩ እየዛትኩ ጨለማን ለብሼ ተንጎራደድኩ። በዚህ ጊዜ ያሰብኩት ነገር ልጆቼን ፊት ለፊት ባገኛቸው በቀሌን በጥይት ቀላህ ልበቀላቸው ነበር። የማያልፍ ነገር የለም ለካ። ሲነጋ ሁለቱ ልጆቼ አማላጅ ልከው እግሬ ላይ ወደቁ። እናታቸውን ጠርተው እንደሚያስታርቁኝም ቃል ገቡልኝ። ሁለቱ ልጆቼ እናታቸውን በማስኮብለላቸው እግሬ ላይ ወድቀው ይቅርታ ቢጠይቁኝም ከአልማዝ ጋር ትዳራችን እንዳይሆን እንዳይሆን ሆነ። መጠላላት በሌለው ጠብ ተገፋፍተን በአካል ተለያይተን በመንፈስ ግን ተቆራኝተን በሰው ባህር ውስጥ ኖረን እንደ ብቸኛ ቆዘምን። አልማዝ በውጭ ሀገር፣ እኔ በሀገር ውስጥ 34 ወር ቆየን። በብዙ ሺህ ኪሎ ሜትር መራራቃችን አውቀንም ሆነ ሳናቅ የ40 ዓመት ትዳራችን በር በቀላሉ ተመልሶ ሊከፈትና ሊዘጋ እንደማይችል ሆኖ መቀርቀሩን የተረዳነው ዘግይተን ነበር። የተናጋው ትዳር ሳይፈርስ ወይም በእርቅ ሳይታደስ ለ3 ዓመት ያክል መታገስ ለሷም ሆነ ለኔ እጅግ ፈታኝ ነበር። አልማዝ ከልጆቿና ከልጅ ልጆቿ ጋር በምቾት ብትኖርም የፍቺው ጥያቄ እልባት እንዲያገኝ መጎትጎቷን አልተወችም። የልጆችም ሐሳብ ከሷ የተለየ እንዳልነበረ ብረዳም እኔ ግን የ40 ዓመት ትዳር መፍረስ ለሷም ለኔም እንደማይበጅ ይልቁንም ከዚህ በኋላ በግንባር ተቀራርበን የተናጋውን ትዳራችንን አቃንተን ይቅር ለእግዚአብሔር እንድንባባል በደብዳቤም በስልክም መማጸኔን ቀጠልኩ። የጋብቻው መፍረስ ወይንም መታደስ ከማንም ከምንም በላይ የእሷ ውሳኔ ነው። እኛ ጣልቃ አንገባም የሚለው የልጆቻችን ገለልተኝነት የማስታውሰው በግርምት ነው። ያም ሆኖ ከልጆቼ ጋር ደርበብ ባለ ግንኙነት መጠያየቃችን ቀጥሎ ነበር። እኔ ግን አንዳንድ ጊዜ ለቀቅ፣ ሌላ ጊዜ ጠበቅ በሚለው ግንኙነታችን ተስፋ ባለመቁረጥ ብቸኝነቴን ፋታ በሌለው በስነ ጽሑፍ ስራዬ በመወጠር ፈተናውን ተጋፈጥኩት። የዘመድ ጥል የስጋ ትል እንደሚባለው ጠቡ እየረገበ የአልማዝ ወደ አገር ቤት መመለስ እየቀረበ ሄደ።
ይሁንና አመጣጧ ለእርቅ ይሁን ወይንም በፍርድ ቤት የጋብቻ ፍቺ ለመጠየቅ በይፋ አልታወቀም። አልማዝ እንደ ወላድ ቀን ስትጠብቅ ቆይታ መሄድ የለብሽም የሚለውን የልጆቿን ክልከላ ገፍታ በ1997 ዓ.ም አጋማሽ ላይ ከአሜሪካ ወደ ኢትዮጵያ ሰተት ብላ መጣች። የአልማዝ ከረጅም ጊዜ ቆይታ በኋላ ወደ ሀገር ቤት መመለስ ከማንም በላይ የወዳጆቻችን የአቶ ፋሲካ ሲደለል ብርቱ ጥረት ውጤት መሆኑን በአድናቆትና በክብር አስታውሳለሁ። የአልማዝን መምጣት ወፍ ነገረችኝና አቶ ኪዳኔ ወልደ ኢየሱስ ቤት ስልክ ደወልኩ። በአጋጣሚ ስልኩን ያነሳቸው አልማዝ ነበረች። ድምጧን ባቀውም እንዳላወቅኩት ሆንኩና እባኮ አቶ ኪዳኔን ነበር አልኩ። ድምፁ የኔ መሆኑን ብታቅም እንዳላወቀችውና ኪዳኔን አገናኘችኝ። እንደ ወትሮ ሰላምታ ተለዋውጠን ተሰነባበትን። ከዚያ በኋላ እንደተረዳሁት ስልክ መደወሌ የአልማዝን መምጣት ለማረጋገጥ መሆኑን እሷም እነርሱም ጠርጥረዋል። ለጥቂት ቀናት እጅ ግሬን ሰብስቤ ዝም አልኩ። እሷም አስተናጋጆቿም ዝም አሉ። ዜናው ግን ቀስ በቀስ እየናኘ ወዳጅ ዘመድ ጠየቃት። እኔም እንድጠይቃት ቤተሰብ ገፋፍቶኝ ነበር። አንዳንዶቹ ወዳጆቻችን የኔን ይሁንታ ይሄኔ እግሯ ላይ ወድቀን እናስታርቃለን እስከ ማለት ተንደርድረውም ነበር። ወሬውን ሰምቼ ተቆጣው። ለሁሉም ነገር ይደርሳል፣ መጀመሪያ የእሷ ሐሳብ ምን እንደሆነ ይረጋገጥ በሚል አቋም ተስማማን። የእርቁም ሆነ የፍቺው ሐሳብ ከእሷ እንዲመጣና ጥያቄዋንም እንዳመጣጡ ለማስተናገድ ራሴን አዘጋጀው። በዚህ እንደ ሽመቃ በሚቆጠር ዝምታ ውስጥ መሸሸጌን እምብዛም የተጋራኝ ሰው አልነበረም። በራሴ ጉዳይ እንደለመድኩት ፍዳዬን አየው። በተለያየ አቅጣጫ የፍቺና የንብረት ክፍፍል ጥያቄ ሲቀርብልኝ ለፍቺ የሚያበቃ በቂ ምክንያት ካለ በቅድሚያ ለወቀው በሚል እምቢታም እሺታም በሌለበት መልስ በመስጠት መሃል ቤት ሸመቅኩ። እባብ ለባብ ይተያያል ካብ ለካብ እንደሚባለው በጥንቃቄ ስንጠባበቅ ቆይተን የ40 ዓመት ጋብቻችን በ1997 ዓ.ም ሚያዝያ ወር መጀመሪያው ሳምንት ላይ የመጨረሻ የሆነው የፍቺ ጠርዝ ላይ ገፋ ነው። አልማዝና ቤተሰቦቿ ተሞክሮ ተዘክሮ የወሰነውን የፍቺ ጥያቄ ሚያዝያ 11 ቀን 1997 ዓ.ም ለፍርድ ቤት ቀረበ። እኔ ግንቦት 10 ቀን 1997 ዓ.ም የፌዴራሉ የመጀመሪያ ፍርድ ቤት ልደታ ምድብ ችሎት እንድቀርብ ጥሪ ደርሶኝ ተቀበልኩ። ፍርድ ቤት እንደቀረብኩ ለፍርድ ቤት ያቀረብኩት ቃል ክቡር ፍርድ ቤት ፍቺውን የሚያጸድቅ ከሆነ እኔ አልቀበለውም አልኩ። ምክንያቴ ደግሞ ይህችን ሴት ከ40 ዓመት በፊት በ12 ዓመቷ አጭቼ የመጀመሪያ ደረጃ ትምህርቷን እስክታጠናቅቅ ጠብቄ በ16 ዓመቷ ያገባዋት የሕግ ሚስቴ ነች። አልማዝ ለኔ ሚስቴ ብቻ አይደለችም፣ እናቴ ነች፣ እህቴ ነች። ያለሷ የኔ ህይወት መቀጠል አይችልም ነበር ቃሌ። ወይዘሮ አልማዝ አቶ አጥናፍ ሰገድ በሰጡት መልስ ላይ የሚሰጡት መልስ ካለ አሉ ዳኛው። ቀደም ሲል ካቀረብኩት ሌላ የለኝም አለች። ቀደም ሲል ያቀረበችው ሐሳብ በደሉ ተደጋጋሚ ነው፣ እኔም በቅቶኛል የሚል ነበረ። ዳኛው ሁለታችንንም በግርምትና ርህራሄ አይን እያፈራረቀ ተመለከተና እሳቸው እኮ ለትዳር ፍቺ የሚያበቃ ምክንያት የለም ነው የሚሉት አሉ። እሷም እሱማ ይላል መግባባት ከሌለ አለች በለሰለሰ አንደበት። ዳኛው እስቲ ባለጉዳዮች አንድ ጊዜ ገለል በሉልን አሉና እኛ ብቻ ቀረን። ወይዘሮ አልማዝ ባለቤቶ የፈጸመቦ በደል ካለ በግልጽ ይንገሩን፣ ለመናገር እሳቸው እንዲወጡሎት ይፈልጋሉ አሉ ዳኛው። የበደለኝ ነገር የለም አለችና መሬት መሬት አየች። ወይዘሮ አልማዝ የ40 ዓመት ጋብቻ የዲቪ ሎተሪ ጋብቻ ይመስል በቀላሉ ሊፈርስ አይችልም እኮ አሉና ወደ እኔ ዘወር ብለው እርሶስ የሚሉት አለ በማለት ጠየቁን።
አዎ ክቡር ፍርድ ቤት፣ ትዳራችንን የሚያፈርስ በቂ ምክንያት የለም። አለመኖሩ እየታወቀ የፍቺው ጥያቄ ተቀባይነት ካገኘ እኔ በበኩሌ የ40 ዓመት ሚስቴን መፍታት ሀሳቡ የለኝም። ይህችን ሴት ከ44 ዓመት በፊት በ12 ዓመቷ አጭቼ መጀመሪያ ደረጃ ትምህርቷን እስክታጠናቅቅ ጠብቄ በ16 ዓመቷ ያገባዋት ባለቤቴ ነች ብዬ እቁጩን ተናገርኩ። አልማዝ ለእኔ ሚስቴ ብቻ አይደለችም፣ እናቴም ነች፣ እህቴም ነች። ያለሷ የኔ ህይወት መቀጠል አይችልም በማለት በአካል እንቅስቃሴ፣ በድምፅ ቅላጼ እንደዚሁም በእንባ በታጀበ ዋይታ አሰማው። ዳኛው ልመናዬ፣ ተማጽኖዬ፣ ፍቅሬ አሳዘነው መሰለኝ ለእኔ ፈረደልኝ። አልማዝ ከኔ ጋር እንድትኖር በቤተሰብ ጉባኤ ተመክሮ እርቅ እንዲፈለግ በዚህ መሰረት ከኔም ቤተሰብ ከሷም ቤተሰብ ተመረጠና የማሸማገሉ የማስማማቱ ጉዳይ ተጀመረ። የእሷና የኔ መታረቅ የልጆቻችንን በጎ ፈቃድ ይሁንታ ጭምር ማግኘት እንዳለበት አልማዝ ታምናለች። እነሱን የማሳመን ከባድ ኃላፊነት የወደቀው ደግሞ በእሷ ላይ ነበር። ለትዳሯ ዘመናትን ለተሻገረው ፍቅራችን ስትል ይህንንም አደረገች። ዛሬ ቤታችን እንደገና ደምቋል። ትዳራችን ከቁርሾ ጸድቶ በፍቅር ታጅቧል። 54 ዓመታትን አብረን ዘልቀናል። ይህ ሁሉ የተጓዝነው ነገሮች አልጋ ባልጋ ሆነውልን አይደለም። መጣላት አለ፣ መታረቅም ይመጣል። ልጆች፣ ቤተሰብ በትዳር ጣልቃ ይገባል። ግን ነገም አዲስ ቀን ነው። ይህንን አምናለሁ። ሰላም ሁኑ።